እኔ እናት ደግሞ እንደ ማንኛውም ባለትዳር ተጋጨ፣ በቃ አለቀ።
ተጋጨን አትበል፣ ማገትኩባት ነው የሚባለው።
ከዚህ ልጅ ጋር ያለሽ ነገር ለምንድን ነው የማታቆሚው? ምን ከማን ጋር ትኛለሽ? እዚህ ቤት ውስጥ ያለው አንድ አንበጣ አይደለ የኔን እህል የሚጨርስ ያለው?
ኧረ እናንተ ሰዎች ተው።
ልትመታኝ ነው? አንተ ራስህ እዚህ ምን ትሰራለህ?
ይኸውልሽ ዛሬ አደይ አድናለች። ሌላ ጊዜ ግን ዳዊት ፈቶ አገባ ነው የሚባለው። ሌላ ነገር ምን ሊባል ይቻላል? አንተ ልጅ ትሰማኛለህ? ምክር አይደለም ማስጠንቀቂያ ነው የምሰጥህ። ከአሁን በኋላ ከአደይ አጠገብ ባገኝ ማለት ነው ከዚህ ቤት እንገ አሽቀንጥሬ ነው የምወረውረሽ። እኔ የምልሽ አደይ፣ ይህ ልጅ መቼ ነው የሚሄደው?
የት?
እንዴ አገር ቤት እኮ በተመረቀበት field ስራ አመቻችቼለት ነበር።
ታዲያ ለእሱ አይነግሩትም ጋሽ?
ምን ትያለሽ? መች ይሰማል ብለሽ ነው? እኔ ለሱ ብዬ ነው። ይኸውልሽ እናቱ ጭንቅላቱ ላይ መርዝ መርዛ በስለሄደች ማለት ነው። ምንም አይሰማም እኮ።
ሚኪ እኮ ጎበዝ ልጅ ነው።
ማን? የትኛው ሚኪ ነው? ይሄ ነው ያለው ሚኪ ነው ጎበዝ?
ወጥቶ ስራ ባይሰራም
ተይ እሰራለታለሁ። ቆይ
ቀስ ብሎ እኮ ቢመክሩት የሚሰማ አይነት ልጅ ነው።
እስኪ አደይዬ ከሰማሽ አንቺ ምክር። ይኸውልሽ በአጭር ጊዜ ወዳዘጋጀውለት ቦታ ስራ ካልጀመረ፣ ካልሆነ ግን
ያው ሰው ከሰው እኮ ባህሪ ይለያያል።
ጉድ እኮ ነው። ይኸውልሽ በእሱ እድሜ ያሉ ወጣቶች ልንገርሽ ከራሳቸው አልፎ ቤተሰባቸውን እያስተዳደሩ ነው። እንግዲህ ይኸውልሽ ይሄ ልጅ እዚህ ቤት ከዚህ በላይ ከቆየ ማለት ነው ቤቱን ላስተዳደር ማለቱ አይቀርም። ምን ያስደነግጣል?
አይ ምንም፣ ሌላ ሀሳብ ውስጥ ስለነበርኩ።
ምን ሀሳብ አለብህና ነው ታስባለህ? ስራ እንደሆነ አልሰራም ብለሃል።
እኔ አልሰራም አላልኩም።
እና ታዲያ አጎቴ ጋር እዛ ስራ በተማርክበት ቢገኝልህ አልሰራም ብለህ አሻፍረኝ አላልክም እንዴ?
ታዲያ እሱ ሌላ ሀገር ነዋ።
ሌላ ሀገር አይደለም፣ ሌላ ከተማ ነው። እዚሁ ኢትዮጵያ ውስጥ ነው። አንተ አይደለም ትልቅ ሰው አይደለ እንዴ? ተምርሃል፣ ኮሌጅ ዲግሪ ጭንሃል። ታዲያ ምን ያስፈራሃል?
ያ ሌላ፣ ይሄ ሌላ።
ቆይ አንተ ምኑን ያስፈራል?
እኔ መች ፈራሁ? ከቤት ርቄ መሄድ አልፈልግም ነው ያልኩት።
እሺ ደግሞ ለምንድን ነው ክፍልን ያላጸዳው?
እሺ አሁን እሱ ትልቅ ጉዳይ ሆኖ ነው?
እንዴት ነው ትልቅ ጉዳይ የማይሆነው? አንተ ሁሉም ነገር ሰው ነው እንደሚያዘጋጅልን።
ምን ለማለት ነው የፈለግከው? በቀጥታ አትናገርም?
ምን ጭራሽ አደይ አደይ፣ አንቺ አደይ!
አቤት ጋሽ።
ትሰሚኛለሽ? የዚህ ልጅን ክፍል ሁለተኛ እንዳታጸጂ አላልኩሽም?
ብለኸኛል።
ይኸውልሽ ከዚህ በኋላ ሁለተኛ ክፍሉን ሳያጸዳ ምግብ እንዳይበላ።
ምን? እኔ ሕፃን ልጅ ነኝ እንዴ? ማረገውና ማላደርገው ነገር የሚነገረኝ?
እንግዲያውስ እንደ ትልቅ ሰው ይኸውልህ ማድረግ ያለብህን ሳይነገር አድርግሽ። ይህ ጥጋበኛ ጎረምሳ ለእኔ ነው ተስፈንጥሮ የተነሳው።
ጋሼ ግን የእውነት ነው አይ ብላ ያልከው?
ዝም በይ ቀባጣሪ፣ ሂጂ ግቢና ስራሽን ስሪ። ወይኔ ዳዊት፣ ወይኔ ዳዊት፣ ጎረምሳ ይፈንጭብኝ። እናት ነች ያቀበጠች። ቆይ አንተም ልክ እንደሷ ልክህን ታገኛለህ።
በቃ አንተ ተው፣ እኔ ራሴ አጽድቼ እሱን ያጸዳውላችኋለሁ።
ሆን ብሎ እኔን ለማስወጣት ያሴራው ሴራ ነው። ወይኔ ሚኪ፣
አሁን ተረጋጋ። ለምን ትጨነቃለህ?
እኔን ከቤት ለማስወጣት ሲያቅተው ሆን ብሎ ሲያሴራብኝ የነበረው ሴራ ነው።
አባትህ እኮ ነው። ውጣም ግባም ቢልህ ለአንተው ጥቅም ነው።
ቆይ አንቺ አባትሽን እንደዛ ማለት ትችያለሽ?
የኔ አባትማ በባህሉ ነው የሚመራው።
ያው ናቸው፣ ሁሉም አባቶች ያው ናቸው።
ለማንኛውም ተረጋጋ።
እኔማ ለእሱ ከሰው በላይ ነው የምሆንባቸው።
ሚኪ፣ በዚህ ትንሽ ምክንያት የማይሆን ነገር ውስጥ እንዳትገባ።
ቆይ ይህን ነው ትንሽ ሴራ የምትይው? እናትና አባቴ ከቤት እንደወጣ እያሴሩብኝ ነው። ቆይ ይሄ ነው ትንሽ ምክንያት?
ታዲያ እኔ ላይ ለምን ትጮኻለህ?
ጮኩብሽ አይደል? በጣም ይቅርታ።
የሆነ ነገር ላምጣልህ።
የትም አትሂጂ አዲ። ህይወቴ ውስጥ ያለሽኝ ትንሽ የሻማ ብርሃን አንቺ ነሽ።
አንተ እኔ ትንሽዬ ሻማ ነኝ ነው ወይስ ከሻማ የተሻለ የብርሃን ምንጭ አታውቅም?
እየቀለድሽብኝ ነው።
ሚኪዬ ደክሞሃል፣ የሆነ ነገር ላምጣልህ። ዳዊት ከመጣ ደግሞ ሳበላ ማደር ነው።
እሺ፣ ግን እርጉዝ ሆኜ ግንኙነት ማድረግ ህፃኑን አይጎዳም?
ችግር የለውም። ይሄ ልጅ እያስቸገረች ነው እንዴ?
አረ የምንገናኝበት አጋጣሚ ብዙ አይደለም። ደግሞ ሰሞኑን በጣም እየተጨናነቀ ይመስላል።
ምን አቶ ነው የሚጨናነቀው? ያልሰራውን እየበላ አይደል እንዴ?
ጋሼ ግን እኮ
ታይሱ ለመሆኑ ሐኪም ቤት ሄድሽ እንዴ? አሁንም አልሄድሽም? ቆይ አንቺ ልጁን ልትገዪው አስበሻል እንዴ?
አረ ምን በወጣኝ። የቤቱ ስራ እኮ ከቀን ወደ ቀን እየጨመረብኝ ስለመጣ ነው።
ለማንኛውም ሰሞኑን vacation እንወጣለን። እሺ?
ማለት?
ማለትማ እኔና አንቺ ብቻችንን ከከተማ እንወጣለን ማለት ነው።
እኔ እናንተ ብቻችን ወዴት ነው vacation የምንሄደው?
ወዴት እንደሆነ ቀኑ ሲደርስ እነግርሻለሁ።
ታዲያ ድንገት ሆነ እኮ።
ታዲያ ማን ነው ደግሞ በዚህ ሌሊት ስልክ የሚደውለው? ውይ አጎቴ አብርሃም ነው።
አጎት?
አዎ እባክሽ፣ የሆነ ችግር ሳይፈጠር አይቀርም። Hello አጎቴ፣ እንደምን ነህ? ደህና። ምን ነው በዚህ ምሽት ደወልክ? ሰላም አይደለም እንዴ? እ እንዲህ እሳቸው እስካሁን ጊዜ ድረስ ታሞ ነበር ማለት ነው? እና መቼ አረፉ? እና ታዲያ እኔ መምጣት ይኖርብኛል? አዎ የምሬን እኮ ነው አጎቴ። የአክስቴ የባሏ አባት እኮ ነው። እነሱ ደግሞ ምን ያደርጋሉ? ደግሞ አልማዝ ቤቱን ትታ እንደወጣች ታውቅ አይደል እንዴ? አዎ እባክህ አሁን እሷን ተዋትና እኔ ብዙ ስራ አለብኝ። ለማንኛውም ላክስቴ ንገራት። ከእነሱ ጋር ሰላም መፍጠር ለምን አስፈለገ? እሺ። አንዳንዴ እኮ ባህል የሚባል ነገር በማያገባን ነገር መስዋዕትነት ያስከፍለናል። አሁን እሳቸው እድሜያቸው ደርሶ በሞቱት እኔን እዚህ የሚያንገላቱኝ።
አዲ ቆይ አምጪው ላግዝሽ።
አመሰግናለሁ።
የምሬን እኮ ነው አምጪው። ማሚ እኮ እርጉዝ መሆንሽን ብታውቅ በደንብ ትንከባከብሽ ነበር።
ስላላወቀች ነዋ ትታ ሄደች።
ማሚ እኮ መጥፎ ሰው ትመስላለች እንጂ ውስጧ እኮ በጣም ደስ የሚል ጥሩ ሰው ነች።
ማርገዝ የምታውቅማ ገና ድሮ ነበር የምታባርረኝ።
አዲ አሁንም ሆነ ወደፊት አንቺ ማንም አያባርርሽም።
ቆይ ግን አሁን አልማዝ ምን እያሰበች ነው?
ቅድም ስልኳ ሰርቶልኝ ነበር እና ወደ ቤት ከመመለስ ፋንታ ሀሳቧ ሌላ ነው።
ማለት ምን እያሰበች ነው?
እኔ እንጃ ብቻ የእነሱ ጉዳይ ነኝ።
ቆይ ግን አንተ ዳዊት የሄደበት ለቅሶ አይመለከትም? ለምን ቀረ?
አዲ ደግሞ አንቺን ጥዬ ለማን ነው የምሄደው?
እኔንማ ለራሴ ነዋ።
ይልቅ አሁን ነይ እንሂድ፣ እሰራልሻለሁ።
ምን ምሳ? ዛሬ ተረኛ አንተ ነህ እንዴ?
መቼም ሙያዬን ታውቂያለሽ። ነይ እንሂድ። አንቺን መሳይ ቆንጆ ለእኔ የሰጠኝን መውደዴን ወደድኩት ላንቺ ያረገኝን ለእኔ ያረገሽን መውደዴን ወደድኩት ሳስብ ሳስላስል ቆየው ከወሰንኩ። አዲ እንከባከብሻለሁ።
እርግጠኛ ነህ?
ለምን ጠረጠርሽኝ?
አንተ እኮ የሰማንያ ባል አይደለም።
አይደለሁም እንዴ?
ሚኪ፣ ማወቅ ያለብህ ነገር።
አዲ እወድሻለሁ።
አውቃለሁ።
አንቺ አትወጂኝም?
ብወድ ምን ዋጋ አለው? እኔ እናንተ እኮ አብረን መኖር አንችልም።
ማን ያለው?
መቼም አይናቸው እያየ እናትና አባት ለሰራተኛ አይደሩም።
ይህ እኮ የእነሱ ውሳኔ አይደለም፣ የእኔ ምርጫ ነው።
አዱ እንዴት ነሽ?
መጣህ እንዴ?
መጥቼልሻለሁ።
በቃ እራት ላቀራርብ ነው።
ያ ጎረምሳ አስቸግርሽ አይደል?
አረ ጠዋት የወጣ እስካሁንም አልተመለሰም።
ምን አባቱ፣ እኔማ ልንገርሽ እያስቸገረሽ ይሆናል ብዬ ማለት ስጨነቅ ነው ያልኩት።
አረ እኔ ደህና ነኝ።
የቀኑ ጥፊ እንዴት ነበር? አልማዝንም ያገባዋት ሰሞን እንዲህ ነበር ግራ ማጋባት። ደስ ይላል አይደል?
የምርህን ነው ጋሽ?
አዎ ደስ ይላል። ቹዋ ሲል
ያማል እኮ።
ግን ይጣፍጣል አይደል? ስሚ አንቺ፣ አንድ ጥፊ ተመታው ብለሽ ጀርባሽን ሰተሽ ልተኝ ነው? እኔ ዳዊት ልንገርሽ፣ ማንም ሴት ፊቷን አዙራ ተኝታብኝ አታውቅም። ይኸውልሽ አብሬው ተጋደምኩ ብለሽ ማለት ነው ቀላል አደርጋለሁ ብትይ ዋ።
አረ እኔ እንደዛ አላልኩም። ስለ ደከመኝ ለመተኛት ነው የሞከርኩት።
እንዴት አይድከምሽ?
የኔ ፍቅር ታገቢኛለሽ?
አዎ አገባለሁ።
እኔ እያለሁማ አትጋቡ።
አገባታለሁ። ማንም አይከለክለኝም።
አዎ እኔ እያለሁ አትጋቡ።
አገባታለሁ። ልቀቃት። አገባታለሁ።
አንተ ውሻ ገላለሁ።
አገባታለሁ።
ሂጂ ሂጂ ሂጂ።
ቅዠት ነው። አደይ ይሻላለች።
ጠራኝ።
አደይ ታገቢኛለሽ?
እንዴ? ማነው ደግሞ የሚደውለው? Hello፣
እንዴት ነሽ አደይ?
ምን ፈለክ?
ዛሬ ደግሞ ዘላለም የለም እንዴ?
እሱ እኮ ከቀረ ቆየ።
ነው እንዴ? ለካ እኔ አግብቻለሁ።
ዘላለም ምንድነው ከኔ የምትፈልገው?
ምን አለሽና ምን እፈልጋለሁ?
በቃ አትደውላ። እየደወልክ አትረብሸኝ።
መደወልማ አለብኝ። አንቺ ጥርግ ብትይም እኔ የተረጋጋ ትዳር እንዳለኝ በምን ታውቂያለሽ?
እኔ ማወቅ አልፈልግም። ስለ አንተ ምንም ነገር ማወቅ አልፈልግም።
ትፈልጊያለሽ?
አልፈልግም።
ትዕቢተኛ ብትሆኝም እኮ እንደምትወጂኝ አውቃለሁ።
አልወድህም። እንደውም
Hello።
አደይ አደይ፣
አቤት።
ነይ እስኪ ቁጭ በይ እስኪ ነይ።
ፈለጉኝ ጋሽ?
አዎ ናፍቀሽኝ ነው።
ውስጥ ድስት ጥጃለሁ፣ ልሂድ።
ችግር የለም ይደርሳል።
ምንድን ነው የተፈጠረ ችግር አለ እንዴ?
አረ ምንም የተፈጠረ ችግር የለም። ስለናፈቅሽኝ ነው።
እሱ በኋላ አይደርስም? አሁን እኮ
ይኸውልሽ አልማዝ ወደዚህ ቤት ድርሽ አትልም። ልበልስ ብትል ማን ያስገባታል?
ምናልባት እኮ አልማዝ ወይም የሆነ እንግዳ ሰው ከውጭ ሊመጣ ይችላል።
ጥላ የሄደችውን ቤት በቅርብ በነበረችው ቆንጆ ተነጥቃለች።
አረ በስመ አብ በሉ። ይሄ እንዴት ይሆናል? ቢሆንም ሚኪ ሊመጣ ይችላል።
ሚኪ ምን አገባው ደግሞ?
እንዲህ ሲያደርጉ ልጆት ቤት ጥሩ ነው ጋሽ?
እንዴ አንቺ ሴት ይኸውልሽ፣ ለእኔ ለዳዊት ማለት ነው ጥሩ የሆነውና ጥሩ ያልሆነውን ነገር ልትነግሪኝ አይገባም። እሺ ይቺ ልጅ ለልጁ መከራከር ከጀመረች አንድ ነገር አላቸው ማለት ነው። ደርስበታለሁ ደግሞ።
አደይ፣ መነጋገር አለብን።
ስለምን?
ስለ ዳዊት።
ጋሼ ምን ሆነ?
ቆይ እስከ መቼ ነው ያለ ፈቃድሽ እንዲተኛሽ የምትፈቅጂለት?
እሱን ማስቆም ከፈለግ አንተ በሁለት እግር ቁም።
ምን ማለት ነው እሱ ደግሞ?
ሚኪ፣ ለራሴ እንኳን ግዴለሽ ብሆን የዚህ ህፃን ልጅ ነገር ያሳስበኛል። ጎዳና ላይ ህፃን ልጅ ይዤ መውደቅ አልፈልግም።
እንዲገባኝ በቀጥታ አውሪኝ።
ሆዴ የገፋ ሲመጣ ከዚህ ቤት መባረሬ ግልጽ ነው። ያኔ ደግሞ አንተ ልታኖረኝ አትችልም።
ለምንድን ነው የማልችለው?
ቢያንስ ቢያንስ አንተ ገንዘብ የለህም፣ የሆነ ስራ የሚመስል ነገር እንኳን የለህም። በቤተሰቦች ገንዘብ እንዳታኖረኝ እንኳን ጥለህ ከአባት ጋር ነው።
ስለዚህ ዳዊት ያኖረኛል ብለሽ ታስቢያለሽ?
ከቀዳዳ ይሻላል ጨምዳዳ ሲባል አልሰማህም?
አደይ፣ ምንም ነገር በቀጥታ እንዳትናገሪ ተረግመሻል እንዴ?
በዳዊት ሙሉ ለሙሉ ልቤን ባልጥልበትም ቢያንስ ትንሽ ልቡ ከራራልኝ ሊያግዘኝ የሚችልበት ገንዘብ አለው።
እኔ እኮ ስራ ልጀምር ብል አሁኑኑ መጀመር እችላለሁ።
ኢትዮጵያ ውስጥ ነህ እንደ ልብ ስራ መጀመር የምትችል ብቸኛው ሰው አንተ መሆን አለብህ።
የማልችል ከመሰለሽ በጥቂት ቀናት ውስጥ ስራ ይዤ አሳይሻለሁ።
እስኪ እባክህ በእነዚህ 2 ቀናት ውስጥ ስራ ይዘህ አስደንቀኝ።
አሹፊ፣ አንቺ ቀላል ሰው መስዬሻለሁ አይደል?
ጉረኛ።
ስሚ አደይ፣ ሆስፒታል እየተከታተልሽ ነው?
አዎ፣ ከባለፈው በኋላ 2 ጊዜ ሄጃለሁ።
እና ታዲያ ምን ችግር አለ?
ምንም፣ ልጁ በጥሩ ሁኔታ ላይ ነው ያለው። ቢሆንም ግን ክትትልሽን አታቁሚ ብለውኛል።
እና የልጁ አባት ማን እንደሆነ ነገሩሽ?
እሱን እኮ ለማወቅ በዚህ መንገድ።
ስሚ፣ እኔ ዶክተር አይደለሁም። በዚህ መንገድ ይወቁት፣ በሌላ መንገድ አያገባኝም። ግን ይኸውልሽ በአጭር ጊዜ አንቺ የልጁን አባት እንድትነግሪኝ እፈልጋለሁ። እኔ ደግሞ ይኸውልሽ አዲስ ቢዝነስ እየጀመርኩ ስለሆነ በአጭር ጊዜ ውስጥ ወደ ሌላ ከተማ እንሄዳለን።
ምን ማለት? እንዴት? ባለቤትስ ደግሞ ሌሎች 2 ልጆች እንዳሏችሁ ሰምቻለሁ።
ስሚያች፣ በማያገባሽ አትግቢ። ስለ ቤተሰብ መግለጫ ስጭኝ አላልኩሽም። ይኸውልሽ የአባትነት ስሜት የተሰማኝ ገና አሁን ነው። ይኸውልሽ ከዚህ በፊት እንዴት እንዳገባው፣ እንዴት እንደወለድኩ፣ እንዴት ልጆቼን እንዳሳደግ እንኳን አላውቅም። አሁን ነው ከአንቺ ጋር ይኸውልሽ የልጅና የአባትነት ፍቅሩን ሰጪን ስለሆነ ደስ ያለኝ።
ጋሽ ዳዊት አስብበት።
ስለ ማሰብ አትነግሪኝም። አሁን በቃ እባክሽ ልነሳ። የበፊት ስራዬን ስለለቀቅኩ የት እንደምጀምር እያሰብኩበት ነው። ይህ ደግሞ አንቺን አይመለከትሽም። ስለዚህ ሁሉን ነገር ቦታ ቦታ አስይዤው ያው እንደሚሆን አድርጓለሁ። እሺ።
Diary አንቺን የሰጠኝ ሚኪ ነው። ግን መኖርና ልጅን ማሳደግ አለብኝ። አንቺን ወይስ ሚኪን ወይስ ራሴን ማንን እንደከዳው አላውቅም። ለልጄ እንደወገንኩ ግን እርግጠኛ ነኝ።
ሃሎ አንተ ሰውዬ ለምንድን ነው ከኔ ራስ የማትወርደው? ገንዘቡን የወሰዱብህን ሰዎች ወጥተህ ፈልጋቸዋ። ገና ለገና መልቀቂያ ስላስገባው ሌባ ነኝ ማለት ነው? ትሰማኛለህ? ይኸውልህ ይሄ ጭቅጭቅህ ነው ስልችት ያለኝና ስራ የለቀኩት። ሂዳ ህጋዊ መንገዱን እኮ ብትከተል እኮ ማለት ነው ትክክለኛ ወንጀለኞችን ታገኛቸዋለህ። ቆይ እኔን ግን ምን አድርግ ነው የምትለኝ? Hello hello።
ነገሮች ግን ከጊዜ ወደ ጊዜ በጣም አስፈሪ እየሆኑ ነው።
ምኑ ነው የሚያስፈራው?
እኔ እንጃ፣ ሁሉም ነገር ያስፈራኛል።
እኔ በበኩሌ ምንም የሚያስፈራ ነገር አልታየኝም።
አንተ ምን አለብህ?
ቆይ አንተ ምን አለብህ ከምትይ ለምን ያለብሽን አትነግሪኝም?
ሚኪዬ፣ መጀመሪያ ካገባሁት ሰው ጋር ከባድ ጊዜን አሳለፍኩ። ከዛ ደግሞ በቤተሰቦች ተቀባይነትን አጣሁ። ይወደኛል ብዬ የማስበውም ልጅ ሰይጣን ሆነብኝ።
እኔ ነው?
የምሬን ነው። አንተ እኮ ያለኝ ትንሽዬ ሻማ ነህ። ወደ ቤተሰብ ከመሄድ ብዬ ሰራተኛ ሆኜ ተቀጠርኩ። ከዛ ደግሞ እርግዝናው፣ አሁን ደግሞ የአልማዝ ጉዳይ።
የአልማዝ ጉዳይ ስትይ?
የእናት ጉዳይ ነዋ።
እሱማ እናቴ አልማዝ እንደሆነች አውቃለሁ።
ሚኪ፣ እንደዚህ ማወራ ስለማምንህ እንደሆነ ታውቃለህ። ደግሞ አልማዝ ከዚህ ቤት የወጣችው በእኔ ምክንያት ከሆነ
ይሄ ከአንቺ ጋር አይገናኝም ብዬ ስንት ጊዜ ነው የነገርኩሽ።
ስላልከኝ አይሆንም ማለት እኮ አይደለም።
ዳዊት በየጊዜው ከሴቶች ጋር እንደሚተኛ ያውቃለሁ። ስለዚህ የጊዜ ጉዳይ ነው እንጂ መለየታቸው እንደማይቀር አውቃለሁ።
እና ምንድን ነው የሚሻለው?
የሚሻለውንማ በራሳቸው ጊዜ ይወስኑ። እኛ ምን ቤት ነን?
ሚኪ፣ ጭንቀቱ ቀሎሃል ማለት ነው።
በእናቴ በጣም ተናድጃለሁ። እኔ ደውዬ ሳውራት እሷ ሌላ ነገር ነው የምትቀባጥረው። እናቴም አባቴም ሁለቱም ለእኔ ግድ የላቸውም።
ምናልባት አንተ እንደ ሽማግሌ አይታ ይሆናል።
ማለት ማነው ሽማግሌ? ቆይ አርጅተሃል እያልሽኝ ነው?
ሆ፣ እኔ ያልኩት ታስታርቀናለህ ብላ ይሆናል ብሶቷን የምትነግርህ ለማለት ነው።
ከመቼ ጀምረው ነው ልጅ የሚያስታርቀው?
ከውጭ ሰው ለእናትና ለአባት ልጅ አይቀርብም።
አሁን የእነሱን ነገር ታዩና የሰጠሁሽ diary ላይ ምን ጻፍሽበት?
ምን ማስታወሻ ደብተሩን? ለአንተ የምነግርህ ከሆነ ደብተሩ ምን ያደርግልኛል? ለአንተ ነግሬ አንተ አታስታውሰኝም ነበር?
አልነግርሽም ማለት ወደሽ ትነግሪኛለሽ?
አልነግርህም።
አትነግሪኝም? አትነግሪኝም?
አልነግርህም።
አትነግሪኝም? ትናገሪያለሽ እ?
አልነግርህም።
ንገሪኝ።
አልነግርህም።
ንገሪኝ።
አልናገርም።
አትናገሪም?
ሀሎ፣ እንዴት ነህ? ደህና ነህ? ይኸውልህ ምን መሰለህ፣ ሰዎቹ አንሰራም ካሉን እኮ ብዙ ነገር የሚበላሽብን። አዎ እየሰማሁህ ነው። ምን አልከኝ? እሺ በቃ በኋላ እደውልልሃለሁ። አንተ ግን በዚህ እድሜ ምንም ስራ ሳትሰራ ማለት ነው ቤት ተኝተህ ስታሳልፍና የማይሆን ነገር አታፍርም? አንተን እኮ ነው የማናግረው፣ መልስልኝ እንጂ።
ምን የማይሆን ነገር አየሁ? የአማርኛ ፊልም ነው የማይሆን ነገር?
የአማርኛ ፊልም ነው የማይሆን ነገር?
ምንድን ነው ድንገት አዋቂ ነኝ ብለህ ግርግር የምትፈጥረው?
አንተ ተንከሲስ፣ አባትህ እኮ ነኝ። የምትናገረውን አስበህ ተናገር እሺ።
በወለደ መሰለህ እንዴ?
እርባና ቢስ በተንዘላዘለ መሰለህ? ሰፈር ስታውደልል ትውልና ማለት ነው መተህ ትጋደማለህ እዚህ።
ሰውየው ዛሬ ደህና አትመስለኝም።
ቁጭ በል፣ ቁጭ በል አልኩህ እኮ። ትሰማለህ? ይኸውልህ ስራ የምትሰራ ከሆነ ማለት ነው ወጥተህ ትሰራ እንደሆነ እንደ ጓደኞች ወጥተህ ስራ። አለበለዚያ ይኸውልህ እንደ አንበጣ እዚህ ቤት ውስጥ እኔ የሰራሁትን አትበላም። እሺ?
ጋሼ ምሳ ላቅርብ?
አልፈልግም። በቃ ቆይ ጥጋብ ይበርድልሃል።
እንዴት ነው ዛሬ?
በጣም ሚኪ።
ምን እያደረግሽ?
አማርኛ ፊልም እያየሁ።
ይህንን የፍቅር ፊልም መኮምኮም አቁሚ ብልሽ እምቢ አልሽኝ አይደል?
ታዲያ ምን እያደረግኩ እለዋለሁ?
ስራ የለም እንዴ?
አሁን እኮ እንደ በፊቱ አይበዛም።
እናትህ ትጨቁነኝ ነበር እያልሽኝ ነው?
እንደዛ ሳይሆን እንደ ማንኛውም አሰሪ ቁጭ ስል ደስ አይላትም።
አዴ እወድሻለሁ።
እኔም እኮ እወድሃለሁ ግን
ብርጭቆ ላምጣ አይደል? አዴ ዛሬ አሪፍ ጊዜ ነው የምናሳልፍ። ያዢ።
Cheers አድርገን ነው የምንጠጣው። እሺ። ለፍቅራችን። አሪፍ ነው።
ግን ጋሼ ቢመጣስ?
ዛሬማ እንደማይመጣ እኮ እርግጠኛ ስለሆንኩኝ ነው እንደዚህ አይነት ፕሮግራም አዘጋጅቼ የመጣሁት።
ግን እኮ ይህ ሁሉ ነገር ደስ የሚለው በቤታችን ቢሆን ነበር።
አዴ፣ ትንሽ ጊዜ ደስ የሚል ጊዜ እናሳልፋለን በቤታችን። አንቺ ብቻ ትንሽ ጊዜ ስጪ። እሺ?
እሺ።
ደግሞ በጣም አምሮብሻል። ደግሞ በጣም ነው የናፈቅሽኝ።
ሚኪ፣ እኔ እኮ አንተ ደስ ትለኛለህ፣ ሮማንቲክነት ደስ ይለኛል። ግን ደግሞ ከሁሉም በላይ ቁም ነገር ቢኖር፣ ስራ ቢኖርና ትንሽም ብትሆን የራሳችን ነገር ብትኖረን ደስ ይለኝ ነበር።
አዴ፣ እሱ እኮ የጊዜ ጉዳይ ነው ብዬሻለሁ አይደል እንዴ? በቃ ነገሮች ዛሬ እንደምናያቸው አይቀጥሉም። ነገ ላይ ጥሩ ስራ እንይዛለን፣ ጥሩ ቤት እንኖራለን፣ ደስ የሚሉ ጊዜያቶችን እናሳልፋለን። ምንም አታስቢ፣ እኔ ቆንጆ ባል እሆንልሻለሁ። ያዢስ።
ዛሬ ልታሰክረኝ ነው።
ዛሬማ ጉድሽ ፈላ። በምሽት ጨረቃ በንጋት ፀሐይ አብረን ያሳለፍነው ይረሳሻል ወይ? ደርሶ መሸት ሲል ክፉ አመል ይዘኛል፣ እንዳደገኛ ሰው ክንፍ ያደርገኛል፣ ያረገኛል ወይ ያረገኛል። አዲ፣ እንደምወድሽ ታውቂያለሽ አይደል?
ይመስለኛል።
ይመስለኛል ማለት አታውቂም?
አሁን ባለሁበት ሁኔታ እንደምትወደኝ ሊሰማኝ ይችላል። ግን ሁኔታዎች ሲቀየሩ አንተም እንደማትቀየር በምንም ላውቅ አልችልም።
ቆይ ግን አደይ ነች ወይኑ ነው እያወራኝ ያለው?
ምናልባት በወይኑ ውስጥ የተደበቀችው አደይ።
የምር ግን ያልሽኝ አልገባኝም።
ለሁሉም ጊዜ አለው። ምን አስቸኮለ?
ቆይ ጊዜው እስኪመጣ ድረስ ሳትወጂኝ አብረሽ ልትቆይ ነው?
በላውን እነሳ፣ አባት ሰዓት ደርሷል።
ይህ ሰውዬ መቼ ነው የሚፋታ?
አንተ አባትህ ነው ሰውዬ ያልከው?
የእሱ አባትነት በአናቴ ጥንቅር ይሁን ይቅርብ።
ኧረ አንተ እንደዛ አይባልም።
ቆይ ለልጁ ጊዜ የማይሰጥን ሰውዬ አባቴ እንድለው ትፈልጊያለሽ?
እንዴ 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 እንዴ! ምንድን ነው እየተካሄደ ያለው በቤቴ? ይሄ ልጅ ጭራሽ ወይን ገዝቶ ሚስቴን ያባልጋል። አይ ገለዋለሁ፣ እገለዋለሁ። አሁን መስመር ተላለፍን። አደይ፣ አንቺ አደይ፣ አደይ!
አቤት ጋሼ።
የት አለ?
ማ?
ይኸውልሽ ከኔ ጋር ጨዋታ አቁሚ። ሚኪ የት አለ?
አሁን እኮ ብርጭቆ አቅርቢልን ብሎኝ አቅርቢላቸው ነው የተኛው።
ከማን ጋር ነው ብርጭቆ የምታቀርቢላቸው?
ሚኪና ጓደኛው እኮ አሁን ሳሎን ነበሩ።
አጎቴ፣ እኔ እንደዚህ አይነት ልጅ የትም አይቼ አላውቅም። ቆይ ስራ ጠልቶ የት ይደርሳል?
ልጅ ስለሆነ ነው። ቶ
አይ ልጅ አጎቴ፣ ከዚህ በላይ ሽበት ያብቅል እንዴ?
የእናንተ ጥፋት እኮ ነው። ከስር መሰረቱ ብታዩት እንዲህ አይሆንም ነበር።
እያወቅ እኔም ሆንኩ እናትየው ልንገርህ፣ በአፍላ ጊዜያችን እኮ ነው ስራ መስራት የጀመርነው።
የእናንተ ስራ መስራት ምን ዋጋ አለው? እሱ ካላየው።
ከዚህ በላይ እኔ በጥብጫ አላጠጣው።
ምን አድርገ ነው ከዚህ በላይ የምትለው?
እንዴ ምን ያላደረጉት ነገር አለ?
ተው ልጅ ዳዊት፣ እየተዋወቅን ልጁን ለረፍት ላከው አየር ይቀይር ስል ልጅ ነው ከቤት ወጥቶ አያውቅም አላልክም? እሱስ ይቅር፣ ለትምህርት ሌላ ሀገር ሲደርሰው ከፍለ የግል ያስተማርከው።
አጎቴ ቢጨንቀኝ እኮ ነው።
ቢሆንም ልጁ ላይ አታላክ። ልጅ የሰጠውን ነው የሚቀበለው።
አይ አጎቴ፣ ሁሉን ነገር እኔ ላይ ነው የምታላክከው አይደለ?
በል እንግዲህ እንደዋወላለን። ልጁንም አትጫነው።
ቻው፣ በቃ እደውልልሃለሁ። እሺ።
ወይኔ እማዬ፣ እኔ ልንጎሳቆል፣ እኔ ጥቁር ልበልልሽ፣ ለማትኖሪበት ቤት ብለሽ ራስሽን አጣሽ። ለዚህ ሰውዬ ብለሽ፣ ለዚህ ሰውዬ ብለሽ፣ ለዚህ ሴታው ብለሽ ራስሽን አጣሽ።
ግባና ተኛ፣ ጠዋት እናወራለን።
ሴታው እናንተ ተዩ ተዩ አደይ።
አደይ ዘርበይ፣ የዚህ ጦስ አንቺ ላይ እንዳያርፍ።
አባቴ አይደለ ይምታኝ። ተዩ። ወይኔ ወይኔ እናቴ፣ እጅሽ እኮ ናፈቀኝ፣ እጅሽ ናፈቀኝ እማዬ።
ቆይ ቆይ ቆይ፣ ማስታጠቢያ ላምጣልህ።
ወይኔ እማዬ።
ታዩ አንቺ የማንንም ትውከት እንትን ነሽ እንዴ?
እንዴ ጋሼ ስራ አይደል?
ቆሻሻ። ቆይ
ምነው ሚኪ እንደ ልጅ ባትሆን።